ቴክኒኩ የረቀቀ ሆኖ ያገኘሁት የተጠላው እንዳልተጠላ ብሎ የጠላው እንዳልተጠላ የነገረበት መንገድ ያለ ይመስለኛል። ብዙ ጊዜ ስታያቸው በየምዕራፉ ብሉይ፣ ሐዲስ እና ሐዋርያት የሚለው ላይ ስታዩት የጠላው እንዳልጠላ ሆኖ መቅረቡ ነው። የጠላው ማለት እኔ ዝም
የገነባው ከሳድጉሩ አንድ የሚላት ሀሳብ አለች። Actually ብዙዎች ብለውታል። Body, mind እና spirit ነው። ስሜትህን emotional intelligence ሲኖረው በ mind control ታደርገው ትችላለህ።
ዋሮሱን ስናመጣው ከኒቼ ጋር እግዚአብሔር ሞቷል እያለን ይመስለኛል። እዚህ ጋር በምኞቶቻችን ውስጥ፣ በሳይንስ ናፍቆቶቻችን ውስጥ፣ ሳይንሳዊ በመሆናችን ውስጥ እግዚአብሔርን ገለነዋል ነው የሚለው። ኒቼ እዛ sentence ኡ ላይ ምንድን ነው የሚለው? God is dead, God remains dead and we have killed him ይላል።
ያለንበትን ሁኔታ ይሄን የፖለቲካ ስርዓት፣ ይሄን ገዳይ ስርዓት፣ ይሄ ህዝብ ቢነቃና ቢባንን በአንድ ጀንበር ፈነቃቅሎ ሌላ ለውጥ ማምጣት አይችልም።
እዚህ ላይ ሰዎቹ ሲበረቱ እግዚአብሔር ያፈገፍጋል። የሰው ልጅ በሁለት መንገድ ይበረታል። እንደኔ አገላለጽ አንደኛ በጥሩ ነገር፣ ሁለተኛ ደግሞ በመጥፎ ነገር ይበረታል። ደራሲ አለማየሁ ሰዎቹ ሲበረቱ እግዚአብሔር ያፈገፍጋል ያለው በምን ሲበረቱ ነው የሚያፈገፍገው? ሌላ ጥያቄ ያጭራል።
ስንፍና ነው ያለው። በእውነትም ልክ ነው። በማስረጃ ያስረዳናል። በማስረጃ እሱ ባያስረዳንም እንኳ ህይወታችንን እናየው ስንፍና ነው ያለው እንጂ እንትን የሚባል ነገር የለም። ድህነት የሚባል ነገር ኢትዮጵያ ውስጥ የለም። እንዴት ነው አንድ የቀበሌ ሊቀመንበር፣ የቀበሌ አመራር 70 ሚሊዮን የሚሰርቅባት ሀገር ውስጥ፣ 70 ሚሊዮን ማለት 120 ሚሊዮን አለን ተብሎ ነው የሚታሰበው ህዝቡ። 70 ሚሊዮኑ ሙሉ የኢትዮጵያን ህዝብ አመታት መመገብ ይችላል። ምክንያቱም በአንድ ቤተሰብ ውስጥ 10 ቤተሰብ እንኳ ያለው በአመት ከ200,000 ብር በላይ አይጨርስም። ስለዚህ ይሄ ይደርሰው ነበር ለእያንዳንዱ ዜጋ አንድ የቀበሌ አመራር የሚዘርፈው። ስለዚህ ድህነት አይደለም ያለው፣ ስንፍና ነው። አንድ ሰው በሚሰራው፣ አንድ ሰው እየሰራ 20ና 30 ሰው ቦዘኔ ነው ያለው ኢትዮጵያ ውስጥ። 20ና 30 ሰው ቦዘኔ የሚሰራው እንኳ ከሚሰራው በላይ ማጭበርበሩ ይበልጣል። ማጭበርበሩ ያየላል እና እሱ ትክክለኛ እንትን ነው theological። ሁለተኛው stage metaphysical stage ነው። Enlightenment ይሄ የመጠየቅ ጊዜ የነበረው። Then ሶስተኛው stage positivism stage ነው። Positivism stage አሁን አውሮፓውያን ሙሉ በሙሉ የደረሱ stage ነው። ሁሉንም ነገር በሳይንስ ሶስት ነገሮች አሏቸው። Observation፣ experimentation እና comparison። እነዚህ ነገሮች ነው የሚከታተሉ። ፍልስፍናን ስናነሳ observe ያደርጋል፣ argue ያደርጋል። የፍልስፍና የራሱ እንትኖች አሉ። አንደኛው መሳሪያው logic ነው፣ argument ነው። Argue ማድረግ መቻል ነው። የእውቀት አራቱ ምንጮችንም ይጠቀማል። Revelation እና ይሄ innate ካልሆነ በስተቀር ሌላው experience፣ በ experience የሚመጡ እንትኖችን deduct ነው የሚያደርገው እና እዛ ደረጃ አልደረሰም። ይሄ የአይናምባ ወይም የኢትዮጵያ ማህበረሰብ እዛ ደረጃ አልደረሰም። ገና theological stage ነው። Theological stage የምንለው ደግሞ ስንት ዓመት ነው? አሁን 2014 ነው። Even በ13ኛው በ14ኛው ክፍለ ዘመን እንኳ ብንለው ከ600 ዓመት በፊት ዓለም በነበረበት ደረጃ ነው አሁንም ያለ ነው። ይሄን ያነሳል አሌክስ እንትኑ ላይ፣ የመጀመሪያው ብሉያት ላይ ይህን በደንብ ያስረዳናል። በሐዲሳት ቀድሞ የነቁ ማለት metaphysical stage ላይ የደረሱትን ያመጣና ለማስተማር ሞክረው ስለ እውነት፣ ስለ አብዮት፣ ስለ ርዕዮት በራሳቸው ላይ ስለሚወስዱት ያስተሳሰብ ከልማድ ስርዓታቸው ላይ ለመውጣት በተለይ በተለይ ከደም መስዋዕትነት ወደ ወዝ መስዋዕትነት እንዲተላለፉ። አብዛኛው አሁን ስልጣኖቻችንን ብናይ በደም መስዋዕትነት ነው የረጉት፣ በመገዳደል መልክ ነው የመጡት። ስርቆት የደም መስዋዕትነት ነው። ማጭበርበር የደም መስዋዕትነት ነው። እያንዳንዱ ነገር ያለው ጥንቆላውንም ውሰድ፣ ከጥንቆላ ያልተናነሰ ሃይማኖታዊ እንትኖች ናቸው፣ ትርኢቶች ናቸው እየተደረጉ ያሉ። እሱም ራሱ እንትን ነው፣ ደም ነው። ግን ከደም መስዋዕትነት የወዝ መስዋዕትነት ሰው ግዳይ የሚጥለው የሚበላው እና በችጋር የተዘፈቀ ህዝብ ችጋሩን ነቃቅሎ የሚጥለው መስራት ሲችል ብቻ ነው። በወዝ መስዋዕትነት ሲያምን ብቻ ነው። እሱን የሚያስተምሩ መምህራንን መምህር ያስነሳል፣ እነሱን ይገሏቸዋል። አንደኛውም መምህር አይኑን አጥፍተው ውሾች ጋር እንዲኖር ነው ያደረጉት። ሌላኛውን ዋሻ ውስጥ እንዲገባ ነው ያደረጉት። አራጣ አበዳሪውን አራጣ አበደረ ብለው በመኮንን ሌላ እንትን ነው ያደረጉት። ብቻ አራጣ አበዳሪው እንኳ ይዞት የተነሳው ፍልስፍና ግን መቀየር ነበር፣ ለውጥ ነበር፣ ትክክለኛው ለውጥ። እግዚአብሔር እግዚአብሔር እያሉ ሁሉን ነገር የሚጠብቁት አምላክ ምንም አላመጣላቸውም። የሚበሉት ዳቦ አይሰጣቸውም፣ የሚለብሱት ልብስ አይሰጣቸውም፣ የሚኖሩበት ቤት አይሰጣቸውም። ምንም እያደረገላቸው አይደለም። እንዲሁም በትዝብት እየሳቀ እያያቸው ነው፣ እናንተ ሰነፎች ሚል ነው የሚመስለው። ግን ይህን ነገር እሱ ግን በስራ መሆን እንዳለበት አራጣ አበዳሪው እንኳ ይናገራል። እነዚህን ሐዋርያትን እነዚህን መሲሆችን ይሰቅሏቸዋል። ሐዋርያት ላይ ይመጣና የሰቀሉትን መምህርነት ልክነት ይሰብከናል። የምእመኑ ጸጸት፣ ራሱ በጸጸትና እንትን መታመሱ ይነግረናል። ግን በጸጸት ቢታመስም መግደሉ ላይ ነው እንጂ የተጸጸተው ራሱ ላይ አብዮት መውሰድ ላይ ግን አልተጸጸተም። ምንም ነገር አልተለወጠም። በቃ as it is ነው። ያ ብቻ ሸፍጡን ይነግረናል። ሸፍጥ ነበረ ነው የሚለን። ሸፍጥ ነበረ ሲለን 185 ምን ይለናል? ሹክሹክታ፣ የልብ ጉርምርምታ፣ ጎልማሳው ድምፅ በጸሎት ቁመና እንዲህ አለ። እነሆ የምድር ግዳጃችን ተፈጸመ። የእናታችንና የወገናችን ጠላቶች እግዚአብሔርና ረሃብ ተመቱ። መምህሩ አልተነጠቀም፣ ሰማይ አልዋጠውም። አንተ ማነህ አልሁት። አልሰማኝም። ጠጋ አልሁ። መምህሩ ተንበርክኮ ነበር። ይሄ ትንሣኤ ሆነ ብሎ እንትን ከተባለ በኋላ ነበር የመጣው። ወደ ጫካ መምህሩ የገባበት ጫካ ነበር ተከትሎ ማሰስ የጀመረው ጥርጣሬ ስለነበረበት፣ እንደ ቶማስ ስለተጠራጠረ። ከዛ መምህሩ ተንበርክኮ ነበር። ሰውን በሰው ቁመት የዋጠው የምድር አፍ ያሞጠሞጠበት ስፍራ የማን ቀብር ነው? የማን ቀብር ነው ማለት ያ መምህሩ የተነሳበት ቦታ የማን ቀብር ነው ጥያቄ። ከዛ የማን ምስጢር ነው? መንታዬ ሆይ አለ መምህሩ። Then something እዛ ላይ የሆነ ነገር የተከሰተ ነገር አለ ነው እንጂ የሚለው መምህሩ እንኳ ስለመነጠቁ እንትን አለ እርግጠኛ አይደለም። እሱም ሸፍጥ ነው፣ የሆነ የተሰራ ትርኢት አለ ብሎ ነው የሚያልፈው። እና እዚህ ላይ ምን the problem of evil, God doesn't exist ነው የሚለው። የእግዚአብሔር ሕልውና ነው ያነሳል። እግዚአብሔር አለ ለማለትም የለም ለማለትም ፍልስፍናዎች አሉ። Problem of evil አንደኛው ነው፣ እሱ ነው በዋናነት የሚጠቀሰው። ሌላኛው free will፣ Saint Thomas Aquinas እና Saint Augustine የሚያነሱት free will የሚባል ነገር አለ። እነሱ የሚሉት totally የእንትን የ free will ጉዳይ ነው። የሰው ልጅ በምርጫቸው የፈጠሩት እንጂ እግዚአብሔር የፈጠረው ችግር የለም። አሁን አለማየሁ ላይ በዋናነት ስንፍናን ማጠንጠኛ አድርጎ ሲያመጣው free will ን ያመጣዋል። በነፃ ፈቃዳቸው ነው። ምን ብሎ ያወዳድራል? እንዲሁም free will ላይ መንደራችን ደስታ ትሰኛለች ገጽ 41 እስከ 45፣ ከ41 እስከ 45 ምን ይለናል? መንደራችን ደስታ ትሰኛለች። ማህፀኗ ሙሉ ቀለም ነበር። ቢጫ፣ ሮዝ፣ ዳለቻ፣ ሐምራዊ፣ ሰማያዊ፣ አረንጓዴ፣ ብርማ፣ ወርቃማ፣ ቦቃ። ተክሎቿና እንስሳቶቿ አልብሳ ትወልዳለች። ነፍሳቶቿ በየስንቡጦቿ ይሽሎከሎካሉ። ክንፍ ያላቸው ጭጋጓን ይላፋሉ። ስንቦርቅ የጨፈለቅናቸው እጮች እልፍ አእላፍት ሆነው ዳግም ይፈጠራሉ። ቀለማቸውን ይቀያይራሉ። ቀለማቸውን ይቀያይራሉ። ተክሎቿ ማር ከማዘል የደከሙ ነበሩ። ምድሯ ጣዝማ ያዣል። ወንዞቿ እንደነጠረ ብር ናቸው። እኔና መንትያ ወንድሜ የሞቱ ተክሎችን ፍለጋ ደስታን ለቀን ብዙ እንጓዛለን። መንደራችን ውስጥ ዛፎች አይሞቱም፣ ቅርንጫፋቸውም አይንጨፈረርም። እርጥብ ለማድረቅ መሸሸጊያ ቦታ የለንም። የተቆረጡት ይድናሉ፣ የተጋደሙት ያፈራሉ። ብርድ አይጋርዱም፣ ሰደድ አፍነው ይገላሉ። እኔና መንትያ ወንድሜ ወደ ደረቅ ምድር እንሰደዳለን፣ ጭራሮና ቅርንጫፍ እንሰበስባለን። እዚህ ጋር በነፃ ፈቃዳችን ደስታ የምትባለውን መንደር ወይም ኢትዮጵያ ሁሉ ነገር ያላትን ጥሩ የሆነችውን በውበት ያጌጠች በተፈጥሮ ሀብት ያጌጠች ሁሉ ነገር ያላትን ሀገር ማልማት እየቻለን የምንሰደደው ግን በራሳችን አጉል ባህል፣ በራሳችን ስንፍና፣ በራሳችን ድክመት እንጂ ስለጎደለን አይደለም። ግብዝነትን፣ ስንፍናን፣ ከንቱ እምነት በራስ ፈቃድ በተፈጠረ ሰቆቃ የተወሰደን ስደት ይነግረናል። እዚያ ላይ 59 የሚያውቃት በእጁ ያለች ዛሬ ለማያውቃት ነገር ለማስደሰት ይሰዋታል ይላል። ይሄም የምርጫ ጉዳይ ነው። የምርጫ ጉዳይ ነው። የሚያውቃት በእጁ ያለች ዛሬ አለ። በእጁ ያለች ዛሬ ብቻ አይደለም። በእጁ ያለ resource አለ፣ ሀብት አለ። በእጁ ያለ ጉልበት አለ። በእጁ ያለ አስተሳሰብ አለ። በእጁ ያለ መውሰድ ያለበት እንትን አለ። ርዕዮት በራሱ ላይ መውሰድ፣ የአስተሳሰብ ለውጥ ማምጣት ያለበት፣ መስራት ያለበት ነገር ግን ለማያውቃት ነገር መስዋዕት ያደርጋል። ይሄ የምርጫ ጉዳይ ነው። ምርጫ 75 ላይ እግዚአብሔር በመጀመሪያ አምርቶ በክብር ቦታ ያኖረን ህዝቦች ነን አልን። ታዲያ እዳሪና ብካች የበዛበት ቦታ ላይ ከእሪያዎች ጋር ማን ደባለቀን? ይሄም የምርጫ ጉዳይ ነው። ምድራችሁን በሰማይ ስርዓት አሰራችሁ፣ ሰማይን በመለኮት ፍጽምና ለጎማችሁ ይለናል። ይሄም የራሳችን ፈቃድ ነው። Then አበቃ ነገሩ። እጅን አጣጥፎ ልክ ወደ theological stage ነው የተመለስነው። ሁሉንም ነገር ከላይ እስኪወርድ ድረስ even እሱ የሚለው ምንድን ነው? ፈጣሪ የሚለው ሌላ ጉዳይ፣ እኛ ግን ፈጣሪ ካለ ባለው ካለ እሱን አልተረዳነው። ሌላው አባትህ ራሱን አምላክ አድርጎ የምድርን ስብ አልማረከምን? ስለዚህ የምድርን ስብ ሁሉ ለመማረክ፣ የምድርን ፍሬ ሁሉ ለመብላት፣ ያገኘኸውን resource ሁሉ በአግባቡ ለመጠቀም ያንተ ድርሻ ነው። ራስህን የምድር አምላክ ማድረግ ትችላለህ። ምን ማድረግ ስትችል? ከደም መስዋዕትነት ወደ ወዝ መስዋዕትነት ስትቀየር፣ በወዝህ ማመን ስትችል፣ ስትገራው፣ እሱን ማድረግ ስትችል በትክክል መስራት ትችላለህ። ካለዛ ግን አንተ በስንፍና ምንም ላታገኝ ትችላለህ። ይሄ የራስህ ችግር ነው፣ የ free will ጉዳይ ነው ይላል። ሰነፎች ቃላቸውን ወደ ደመና ከማንሳት በቀር ምንም ተስፋ አጡ። ስለ ስንፍናቸው ረሃብ መታቸው። አራጣ አበዳሪው የንግስናውን ቦታ ያዘ። አራጣ አበዳሪው የንግስናውን ቦታ ያዘና ሰርተው የተለወጡት በትክክል የእኛ ችግር ነው፣ በወዛችን ማደር አለብን ብለው ወደ ስራ የገቡትና መስራት የቻሉት፣ መለወጥ የቻሉት ሰዎች መብላት ቻሉ። ከጎተራው የተከማቸውን እያወጡ መብላት ቻሉ። ምንም አይነት ችግር አላጋጠማቸውም። አገሪቱ ላይ ረሃብ በሆነ ጊዜ ግን የተጎዱት ሰባኪያን ሰነፎች ናቸው። ሰባኪያን ጋር ይሞግታሉ። አሌክስ እዚህ ጋር እነሱ የሚያነሱ አለ፣ ስለ ምጽዋት ያነሳሉ፣ ስለ አምልኮ ያነሳሉ። ግን ደግሞ ስለ ስራ እሱ መልሶ ይጠይቃቸዋል። ስለ ስራ መልሶ ሲጠይቃቸው ደግሞ ምላሽ የላቸውም። ስለዚህ መጨረሻ ላይ ህይወት ሰቆቃ ሆነች፣ ረሃብ ሆነ፣ ችግር ሆነ። በአራጣ አበዳሪው ቤት ግን እና እሱን ባሉ ሰራተኞች ግን ጥጋብ ሆነ፣ ደስታ ሆነ፣ ሙላት ሆነ። ይሄን compare ያደርጋል። ይሄ የ free will ጉዳይ ነው እንጂ የእንትን ጉዳይ አይደለም፣ የአምልኮ ጉዳይ አይደለም ይለናል። እንደ ዘሮቻችን ሁሉ ለባዶ ሰማይና ለወና መንበር ታመንን፣ ለባዶ መንበርና ለወና እንትን ታመንን ይላል። በጣም የ God ን existence የሚፈታተን ከ91 ከገጽ 93 እስከ ገጽ 94 ያለውን ማንበብ እንችላለን። የረሃብ መጠነ ዓለም የባህር ስፋት ይዞ ከቦኛል። ጥልቅ ዘመን የዋጠው ትውልድ ይታየኛል እያለ ይሄድና ስንክሳር ዝናብና ጠል ከእርሱ እያሉ የሚከለክልና የሚነፍግ አምላክ በእርግጥ የእኛ ፈጣሪ ነው። ስንት ዘመንስ ዝናብና ጠልን መያዣ አድርጎ ይቀጥላል? ከስንክሳር ለጥቆ ጸሐፊ ትእዛዝ ገብረስላሴ የረሃብ ትርክታቸውን ይዘው ተተኩ። እናትና ልጅ የሚያለያይ ብርቱ ረሃብ ሆነ። ፈረስ በቅሎ ተበላ። ከረሃቡና ከበሽታው የተረፈውን ጦር ፈጀው። ኢትዮጵያ ለኢትዮጵያውያን ምንድን ነች ይላል። በደግ እናት ትመሰላለች ወይስ ደግ እናት? ለምሳሌ ያቺ በረሃብ የሞተችው እናት የኢትዮጵያ ምሳሌ ነች። የተሰደዱት ልጆቿ ናቸው። ልጆቿም ለሁለት ተከፈሉ። ድርሻዬን ስጠኝ አለች። አንደኛው እዚሁ ቀረ። መጀመሪያ ላይ ስሮጥ አለው፣ መጨረሻ ላይ ማስተዋል ያለው ገጸ ባህሪ ማለት ነው። እሱ ለታሪክ ነጋሪ ወደ እናቱ ጋር የቀረበ ከእናቱ ስትሞት፣ እንዲያውም እናቱ ስትሞት እንትኗ ላይ የቀረችው ዱቄት ነበረች። እሷ በመሞቷ ዱቄቷ ለእሱ የቀናት ምግብ ሆነች። እናቱ ብትኖር ኖሮ ከአንድ ቀን ማታልፍ ምግብ ጨመረችለት። እስከዛ ድረስ የረሃብ ጥግን ይነግረናል። ከስራ መውጫ ሰዓትን ወደፊት ወይም ወደኋላ ከሸሹ ከራስ ጋር ለመጨዋወት ይመቻል። አለቃ ለማ ኃይሉ ተተኩ። አንዲት ልጅ ወዛ ብላለች። ጋይቴ ደስታ የሚባል ነበርና እሱ እየረዳት ተነስታ ፍልውሃ ወረደች። ብዙ ሰው የተቀመጠው እዛ ነው። ይሄ ስደተኛ ሁሉ ተቀበለና እዛ አረደና በላት።
ልጃቸውን ጥቃቅኖቹን እያረዱ በሉ። ሴቶች ብዙ ናቸው። ሰው ቅጠል በላ፣ ያልተበላ ቅጠል የለም። ይህ ቅጠል ቀረ የሚባለው ነገር አላወቅም። ይህ የሆነበት ባለ ታሪክ እንዴት የተከደነበትን አይገነጣጥልም? That is ከልማድ ስርዓቱ ከእግረ ሙቁ ለምን አይሄድም አይለይም እኮ። እዛ ረሃብ እስኪበላ ያደረገው እግዚአብሔርን ያለ የሚጠብቅ ነበር። ልክ አሁን ባለበት እዚህ ጋር ብሉያት ሐዲሳትና ሐዋርያት ብሎ እንዳስቀመጠው በተግባር እነሱ ህይወት ላይ ተፈጠረ። ረሃቡ ጥግ አጣ። እርስ በርሳቸው ሰው እስኪበሉ ድረስ አደረሳቸው። ይሄ አይበላም ብለው የሚመርጡት ቅጠል እስኪያጡ ድረስ ተራቡ። ቅጠልም በሉ። ቅጠል አጥተው ነው ሰው የበሉት። እዛ ድረስ ደረሱ። ይሄ የሆነበት ባለታሪክ እንዴት የተከደነበትን አይገነጣጥልም? ከጠለሉ ሌጣ ሰማይ አይሻልምን? እንዴት ከዚህ ሁሉ በኋላ በተስፋ ይጸልያል? ሰዓታት ይቆማል፣ ጉባኤ ይሰየማል። ለማን ማን ሊያድን የማዳን ቀጠሮ ይይዛል? ካለማመፅ ይልቅ ማመፅ ውስጥ ሰው መሆን አለ። So በእግዚአብሔር ምድር ላይ፣ እግዚአብሔር በሚባለው በሃይማኖታችን ላይ፣ በልማዳችን ላይ፣ በባህላችን ላይ ማመፅ ካልቻለን ለውጥ የለም ነው የሚለው። ካለማመፅ ይልቅ ማመፅ ውስጥ ሰው መሆን አለ። ሰው መሆንም ማመፅ ነው፣ ለውጥ ነው ነው የሚለው። ታሪክ ያልተተመ ስለ ረሃቡ ጽናት አንዲት ሴት ሰው አርዳ በላች። አንድ ሰው ነበር በሐረር በየቀኑ ድሃ ይፈልግ ነበር እያረደ ሊበላው። ረሃብ ስለመጥናቱ በአንድ ቀን ከሶስት ሰዎች ጋር ተቀምጠን የሰው ስጋ እያረደ የሚበላው ሰው እየመጡ ከደጃፍ ላይ ስጋውን በሸማው ቋጥሮ ቆመ። ስጋ ግዙ፣ የፍየል ስጋ ነው አለ። ከኛ መሀል አንዱ ሰው ይህ ነገር የሰው ስጋ መሰለኝ ብሎ ጠረጠረ። ጠየቀው። ቢጠይቀውም አዎን አለው። ከዚህ በኋላ ብዙ አለቀሱ። ከበደልነው የተበደልነው፣ ካጠፋነው የተጠፋብን ይበልጣል። ፈጣሪያችሁ እንዲህ ብሏል፣ እኔ በጥፋታችሁ እስቃለሁ፣ ጥፋትም በመጣባችሁ ጊዜ ደስ ይለኛል። ችግርና መከራ በደረሰባችሁ ጊዜ እኔ እዛለሁ፣ ግን በጠራችሁኝ ጊዜ እኔ አልሰማችሁም። ሌላ መከራከሪያ ነው አለማየሁ ያነሳው። God doesn't exist ብሎ አሳየ። God doesn't exist ልክ ከዚህ በኋላ ለማን? ለወና ወንበርና ለወና መንበር፣ ለባዶ ሰማይና ለወና መንበር ታመነ አለ። ከዚህ በኋላ እንዴት፣ ከዚህ ሁሉ በኋላ በተስፋ ሰው እንዴት ይጸልያል? ለማንስ ተብሎ እንዴት ይጸልያል? እያለ እግዚአብሔርን ሕልውና አለመኖሩ፣ ፈጣሪ የሚባል አለመኖሩ እንትና ቢኖር እንኳ ብሎ ደግሞ በተቃራኒ ቢኖር እንኳ ብሎ ደግሞ ፈጣሪ እንዲህ ነው የሚለን፣ በራሳችሁ ችግር እኔ ያለው፣ በረሃባችሁ ጊዜ እኔ ያለው፣ በችግራችሁ እስቃለሁ፣ ብትጠሩኝም አልሰማችሁም። So free will ሰጥቷል።
መስሎ መጥቷል ማለት ነው። ግን ጠልተነዋል። የእሱን ሀሳብ ያ መምህሩ የሚያስተምረው፣ ሐዋርያቱን የዞሩ የሚያስተምሩለት ሀሳብ በተቃራኒ ወይም በግልባጩ እየተመለከ አይደለም የሚልም ሌላ ጥያቄ አምጥቶ አግኝቼዋለሁ። ይሄን ካልኩኝ ከርዕሱ ላይ ወደ መጽሐፉ ገባ በሶስት መልኩ ባየው ደስ ይላል። መጽሐፍ ቅዱስ ኢትዮጵያና አሁን ያለችበት የእድገት ሁኔታ በደንብ ተዳስሶ የመጣበት ነው። አለማመን የሚጀምረው ከጥርጣሬ ነው የሚሉ ሲናገሩ እና ኢትዮጵያ ውስጥ ያሉ አማኞች ግን እኛ አማኞች ሳንጠረጥር የምናምን የሚል ሀሳብ ይመጣል ማለት ነው። በሚሊዮን የሚቆጠሩ ምስኪን የማይጠራጠሩ አማኞች ሲያሳዝኑ ብሎም የጀመረ ይመስለኛል ማለት ነው። እነሱ እውነት አድርገው የያዙት እውነት ሌላ ዓለም ከያዘው እና ከጨበጡት እውነት ጋር የሚቃረን እውነት፣ እውነታችንም እምነታችንም ተስፋ የምናደርግበትም ነገር ሁሉ ከሌላው ዓለም ጋር እንትን የሆነ በቃ ለመገናኘት የተራራቀ ሆኖ እነሱ በልማድ የሚያምኑ ህብረተሰቦች ብሎ በማዘንም የተነሳ ይመስላል መጀመሪያ ሲነሳ ማለት ነው። ምክንያቱም የጠላው እንዳልጠላ አድርገው ያመኑት ነው ብሎ አሁን አይታችሁ ከሆነ ስደትም ሄዶ እነ መወድስ ጋር ሲወያይ ያለው እሱ ከዛ ከዶክተሩ ጋር ሲያወሩ ምን ይላል? አንድ ቦታ እንዲሁም እንትን እኮ ኢትዮጵያውያን እኮ ይወዱት ነበር ወይም ደግሞ ይህን ያክል እንዴት ጨከነባቸው እያለን በቃ ፈጣሪን ራሱን እንትን በማለት ብዙ ቦታ ላይ ያነሳዋል ማለት ነው። ከዛ በኋላ ይሄ ሲመጣ ነው ደግሞ መምህሩን ራሱ ኢትዮጵያ ኢየሱስ ኢትዮጵያ ውስጥ ቢመጣ ድጋሚ ይሰቅሉት ነበር የሚባልም አንዳንድ ጊዜ ይሰማል። እና ድጋሚ የሰቀል ነው እንደሰቀል ነው፣ ያው በእርግጥ ተደብድበዋል፣ ምን ተብሏል፣ ያ መምህሩ ሲያስተምር ማለት ነው። እና ድጋሚም ቢመጣ እንሰቅለው ነበር የሚለውን አስረድቶናል። ግን እንደው በጥቅሉ የትልልቅ ሀሳቦችን አድርገህ ስታነሳው መጽሐፉ ምን ላይ ያተኩርብኛል? መስራት በራሱ ጸሎት ነው። አሁን ቤነዱስ የሚባል አንድ ታዋቂ ጸሐፊ አለ። ሌላ ደግሞ ኦሾ ካለው ህንዶችና ኢትዮጵያውያን ሃይማኖት ለድህነት ምንጭ እንደሆነ፣ ለድህነታቸው ምንጭ ሁነኛ ማሳያ ናቸው ብሎ ይጠቅሳል። አሁን ማለት ነው በንግግሩ ላይ ለለውጥና ለብልጽግና ለአዳዲስ ሀሳቦች መተግበር አክራሪ እምነቶች ሳንካ ይሆናሉ ይላሉ አንዳንድ ጸሐፍትና ጠቢባን ብሎ ደግሞ ድራዝ የሚባለው ደራሲ ጠቃቅሶታል ማለት ነው። የማይሰራ ቢኖር አይብላ፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች፣ ኢየሱስ ኢትዮጵያ ቢመጣ ይሰቅሉት ነበር የሚሉት እነዚህን ሀሳቦች ጨምቆ